እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። መጽሐፍ ቅዱስ ከያዝን አብረን እናነባለን። መጽሐፍ ቅዱስ ካልያዝን ያነብላችኋል። መሳፍንት መጽሐፍ ምዕራፍ 6 ቁጥር 11 እንደዚህ ይላል። የእግዚአብሔርም መልአክ መጥቶ በኦፍራ ባለችው ለአቤዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁን ጌዴዎንን ከሚዲያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። በወይን መጥመቂያ ውስጥ ስንዴ ይወቃ ነበረ። የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ኢየሱስ ጌታ ነው። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። የእግዚአብሔር መልአክ፣ መጽሐፍ ቅዱስ በብሉይ ኪዳን የእግዚአብሔር መልአክ የሚለው ራሱ እግዚአብሔርን በመልአክ ያለውን መገለጥ ነው። መጽሐፉን እያነበብን ስንመጣ የእግዚአብሔር መልአክ ብሎ ቀጥሎ እግዚአብሔር ስለሚል ራሱ እግዚአብሔር መጥቶ ኦርና በሚባል ቦታ ላይ በወይን መጥመቂያ ስፍራ ላይ ጉድጓድ ውስጥ ስንዴ እየወቃ ላለ ለአንድ ሰው እግዚአብሔር ተገለጠ። የመሳፍንት መጽሐፍ ትንሽ ትንሽ ሐሳቡን መግቢያውን ልንገራችሁና የምናገርበትን ዋና ሐሳብ ልናገር። መሳፍንት መጽሐፍ እንደምታውቁት በጣም አስገራሚ መጽሐፍ ነው። ሰሞኑን እያጠናሁት በጣም ያስደንቀኛል። ከዘጸአት መጽሐፍ እስራኤል ከግብጽ ከወጣ በኋላ፣ እስራኤላውያኖች ከግብጽ ከወጡ በኋላ፣ ርስታቸውን በኢያሱ ከተከፋፈሉ በኋላ፣ ከኢያሱ አንደኛ ሳሙኤል ድረስ ሳኦል እስኪነሳ ድረስ ያለውን አጠቃላይ ዘመን አንዳንዶቹ 300 ዓመት ይላሉ፣ አንዳንዶቹ 350 ዓመት ይላሉ። ያለውን አጠቃላይ ዘመን ከኢያሱ ሞት ጀምሮ እስከ ሳኦል መነሳት ድረስ፣ የመጀመሪያው የእስራኤል ንጉሥ ሳኦል መነሳት ድረስ ያለውን ከ300 እስከ 350 ዓመት አካባቢ የሚሸፍነውን ዘመን የሚናገር የመጽሐፍ ቅዱስ ክፍል ነው የመሳፍንት መጽሐፍ። በመሳፍንት መጽሐፍ ውስጥ በጣም ተደጋግሞ ተመሳሳይ ነገር ታያላችሁ። የመጀመሪያው ነገር እስራኤላውያን እግዚአብሔርን ይበድላሉ ወይ እግዚአብሔርን ያሳዝናሉ። እግዚአብሔርን ሲበድሉና እግዚአብሔርን ሲያሳዝኑ ዝም ብሎ እኛ አሁን በአዲስ ኪዳን ውስጥ እግዚአብሔርን መበደል ማሳዘን በምንለው ጥቃቅን ነገር ሳይሆን ያህዌን እግዚአብሔር ታላቁን አምላክ ትተው ሌሎችን አማልክት ያመልካሉ። እግዚአብሔር እያለ አስታሮትን፣ ካሙሽን፣ ሞሎክን፣ የሲዶናውያኑን፣ የአሞናውያንን፣ የፍልስጤማውያንን፣ የከነዓናውያንን አማልክቶች ያመልካሉ። የሚያመልኩት አምላካቸውን እግዚአብሔርን እየተዉ ነው። ሲያመልኩ እግዚአብሔር አሳልፎ ይሰጣቸዋል። ለጠላቶቻቸው ታልፎ ይሰጣሉ። ለጠላቶቻቸው ታልፎ ከተሰጡ በኋላ ጠላቶቻቸው በጣም ስለሚጨኩናቸው፣ በጣም መከራ ስለሚያሳዩአቸው እንዲያድናቸው መልሰው ወደ እግዚአብሔር ይጮኻሉ። እግዚአብሔር ደግሞ ያንን ጩኸት፣ ያንን የድረስልኝ ጩኸት፣ የአድነኝ ጩኸት፣ የናልኝ ጩኸት ዝም አይለውም። ያንን ጩኸታቸውን ይሰማና እግዚአብሔር የሚያድናቸውን አዳኝ ይልክላቸዋል። ከዛ እረፍት ይሰጣቸዋል። እንደገና ደግሞ ለጥቂት ጊዜ እረፍት ካገኙ በኋላ ተመልሰው ደግሞ ወደዛው ነገር ውስጥ ተመልሰው ይመጣሉ እና ይበድላሉ፣ ታልፎ ይሰጣሉ፣ እግዚአብሔር ያድናቸዋል። እንደገና ይበድላሉ፣ ታልፎ ይሰጣሉ፣ እንደገና እግዚአብሔር ያድናቸዋል። በመሳፍንት መጽሐፍ ላይ ተደጋግሞ የሚነገር አንድ የመጽሐፍ ቅዱስ ክፍል ምን አለ? ተደጋጋሚ ቃል ምን ታገኛላችሁ? እስራኤልም ደግመው በእግዚአብሔር ፊት ክፉ ነገር ሰሩ ይላል። ደግመው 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 ክፉ ነገር ሰሩ ይላል። እግዚአብሔር ደግሞ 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 ያድናቸዋል። ማዳን የማይሰለቸው አምላክ ኢየሱስ ጌታ ነው። እና ከነሱ በደል በላይ በጣም የእግዚአብሔር ፍቅር ጎልቶ ይታየኛል። የእግዚአብሔር ማዳን፣ የማይሰለች እግዚአብሔር። መሳፍንት መጽሐፍ ውስጥ ተደጋጋሚ ኃጢአት ብቻ ሳይሆን ያለው የማይሰለች የእግዚአብሔር ማዳን፣ የማይሰለቸው እግዚአብሔር፣ ለማዳን የማይሰለቸው፣ ለመርዳት የማይሰለቸው፣ ለማገዝ የማይሰለቸው እግዚአብሔር፣ ዋጋችሁ ነው የማይል እግዚአብሔር፣ የራስ ጉዳይ ታልፎ ሲሰጡ፣ ሲጎሰቁሉ፣ ችግር ውስጥ ሲገቡ፣ ሲጮሁ እነሱም ማፍረት የላቸውም ይጮሃሉ፣ እሱም ለማዳን አይሰለቸውም። ምን አይነት አምላክ ነው! አስደናቂ አምላክ ነው። እግዚአብሔር ስሙ ይባረክ። በገዛ እጆቻቸው፣ በገዛ ጥፋታቸው፣ በገዛ መንገዳቸው ለክፉ ታልፈው ሲሰጡ፣ ያ ክፉ ሲቀጠቅጣቸው፣ ሲመታቸው፣ ባርነቱ ሲያስገባቸው፣ ሲያጎሳቁላቸው፣ ግራ ግብት ሲላቸው ወደ እግዚአብሔር ይጮኻሉ። መሳፍንት መጽሐፍ ላይ ጩኸት ይበዛል። የአድኑኝ ጩኸት ይበዛል። አድነኝ ነው በቃ ድረስልን። እግዚአብሔርም ይወርዳል። እግዚአብሔርም ያድናል። ከበደላችን ማዳኑ ይበልጣል። ከድካማችን የሱ ማዳን ይበልጣል። ከኛ ኃጢአት የሱ ፍቅር ይበልጣል። ደጋግሞ ደጋግሞ ያድናቸዋል። አንድ የመጽሐፍ ቅዱስ ክፍል ብቻ ይህንን ሊገልጥልን የሚችል አንድ ክፍል ላንብብና ወደ ተነሳውበት ሐሳብ መለሳለሁ። እዛው መሳፍንት ምዕራፍ 10 ላይ አንድ ጊዜ እንሂድና አንድ ቃል እኔ መሳፍንት ምዕራፍ 10 ቁጥር 10:8 እንደዚህ ይላል። ወይ ከ10 ጀምሮ እናንብበው። 10:10 የእስራኤልም ልጆች አምላካችንን ትተን በኣሊምን አምልከናልና አንተን በድለናል ብለው ወደ እግዚአብሔር ጮሁ። እግዚአብሔርም የእስራኤል ልጆች አላቸው፣ ግብፃውያን፣ አሞራውያን፣ የአሞን ልጆች፣ ፍልስጤማውያንም፣ ሲዶናውያንም፣ አማሌቃውያንም፣ ሞዓባውያንም አላስጨነቋችሁምን? ወደ እኔ ጮኻችሁ፣ እኔም ከእጃቸው አዳንኳችሁ። እናንተ ግን ተዋችሁኝ፣ እናንተ ግን ተዋችሁኝ፣ ሌሎችንም አማልክት አመለካችሁ። ስለዚህ ደግሞ አላዳንኳችሁም። ሄዳችሁ የመረጣችኋቸው አማልክት ጥሩ፣ እነርሱ በመከራችሁ ጊዜ ያድኗችሁ። የእስራኤልም ልጆች እግዚአብሔርን እኛ ኃጢአትን ሰርተናልና አንተ ደስ የሚያሰኝህን አድርግብን፣ ዛሬ ግን እባክህ አድነን አሉት። ሌሎችንም አማልክት ከመካከላቸው አስወገዱ፣ እግዚአብሔርንም አመለኩ። ነፍሱም ስለ እስራኤል ጉስቁልና ምን አለች ይላል? ምን አለች? አዘነች። Wow! የእግዚአብሔር ነፍስ እግዚአብሔርን ነው የሚለው። ነፍሱ ስለ እስራኤል ጉስቁልና አዘነች። አጎሳቆሏቸው። አላዳንኳችሁም ወይ አላቸው። ካዳንኳችሁ በኋላ ሌሎችን አማልክት ሄዳችሁ ታመልኩ ነበረ። እስቲ የምታመልኳቸው አማልክት ያድኗችሁ፣ እስኪ በመከራችሁ ጊዜ ይድረሱላችሁ። እነዛን አማልክቶች ያመልኳቸዋል እንጂ አይደርሱላቸውም። ቢበደልም ቢያሳዝኑትም የሚደርስላቸው ያህዌ ነው፣ እግዚአብሔር ነው። እግዚአብሔር የእስራኤልን የነፍስ ጉስቁልና አይቶ አዘነላቸው ይላል። እና እንዴት ዝም ይላል? ያድናቸዋል። የሚያመልኩት እሱን ትተው ሌላ ምን አረኳችሁ ይላቸዋል። እናንተ ተዋችሁኝ። እዚህ ቦታ ላይ እግዚአብሔርን እኔ የማየው እንደ ተከዳ፣ እንደ ተተወ ባል፣ እንደ ተተወ ፍቅረኛ፣ በጣም የሚወድ በጣም የሚያፈቅር አፍቃሪ የሆነ ባል፣ አፍቃሪ የሆነ ወዳጅ ይሆንና ግን በወዳጁ እንደተከዳ። እስቲ አንድ ነገር ልንገራችሁ። በጣም የምትወዱት ሰው ባላችሁ ቢሆን ወይ በጣም የፍቅር ጓደኛችሁ ቢሆን በጣም ትወዱታላችሁ። እሱ ከእናንተ በላይ በጣም ይወዳችኋል። እየወደዳችሁ በጣም በጥሩ የፍቅር ግንኙነት ውስጥ እያላችሁ እሱን ተዋችሁና ሌላ ሰው ጋር ሄዳችሁ አይኑ እያየ ከሌላ ሰው ጋር ቅልጥ ያለ ፍቅር ውስጥ ገባችሁ እና ያ ደግሞ ሌላ ወዳጃችሁ ወዳጅ ይመስላል እንጂ ክፉ ነው። ከላይ ከላይ ወዳጅ ይመስላል፣ ግን እጃችሁ ካስገባችሁ በኋላ አጎሳቆላችሁ፣ መጥፎ መጥፎ ነገር አረገባችሁ። ከዛ እዛው ውስጥ ሆናችሁ ወደ ድሮ ወዳጃችሁ ወይ ደግሞ ወደ ድሮ ፍቅረኛችሁ ወይ ደግሞ ወደ ድሮ ባላችሁ እርዳታ ፈለጋችሁ እና መልእክት ላካችሁበት። አሁን ያለሁበት ህይወት ጥሩ አይደለም፣ እባክና ከዚህ ውስጥ አውጣኝ አላችሁት። ፍቅረኛችሁ ነበር፣ ወዳጃችሁ ነበር። እሱን ትታችሁ ከሌላ ሰው ጋር ፍቅር ጀምራችኋል። እሺ ብሎ ከነበራችሁበት ከዛ ልክ ካልሆነ ግንኙነት ውስጥ አውጥቷችሁ ከሱ ጋር እንደገና አዲስ ግንኙነት አስቀጠላችሁ። ስትልኩበት አልከፋውም። እኔን ትተሽ ሄደሽ ሌላ ፍቅር ውስጥ ገብተሻል፣ ልረዳሽ አልችልም አላለም። መጥቶ ከዛ ካለሽበት ነገር ሊያወጣሽ እጁን ዘርግቶ አመጣ። ከዛ ጥሩ የፍቅር ግንኙነት ተጀመረ። ከዛ ጥሩ እየኖራችሁ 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 እንደገና ደግሞ ሌላኛው የድሮ ያኛው ደግሞ አማረሽና እንደገና ሄድሽ። አሁንም አጎሳቆለ። አሁንም መልእክት ላክሽበት። አሁንም መጣ። አሁንም አዲስ ግንኙነት ተጀመረ። አሁንም ሄድሽ። አድነኝ እባክህ ተጎድቻለሁ አለ። አሁንም መጣ፣ አዳነ። ወደ 13 አካባቢ የሚሆኑ አዳኞችን ወይንም መሳፍንት የሚባሉትን እያስነሳ ያድናቸው ነበር። አይሰለቸውም ነበረ። የእግዚአብሔር ማዳን፣ የእግዚአብሔር ፍቅር እያመለኩ ካሞሽን አስታሮትን እያመለኩ ሊያድናቸው ቅር አይለው። ይጮሃሉ፣ ይወርድላቸዋል። ይጮሃሉ፣ ያድናቸዋል። ያ እግዚአብሔር ያ ትላንትና ሰው በድካም ውስጥና በበደል ውስጥ ተገኝቶ የእርዳታ ጩኸት ወደሱ ሲያሰማ ዝም ያላለ አምላክ ዛሬም በምንም አይነት ሁኔታ ውስጥ ያሉ ሰዎች ወደሱ ቀና ቢሉ፣ ድምፃቸውን ቢያሰሙ፣ አድነኝ ቢሉ የማዳን እጁን ይዘረጋላቸዋል። በምን ውስጥም ቢሆኑ የሚያድን አምላክ፣ የሚታደግና የሚያግዝ አምላክ። በመሳፍንት መጽሐፍ ውስጥ የምናየው ጩኸት የጻድቅ ሰው ጩኸት አይደለም። የበደለኞች ጩኸት፣ እግዚአብሔርን ያሳዘኑ ሰዎች ጩኸት ነው። ግን ይሄ የጻድቅ ሰው ጸሎት አይደለም ብሎ እግዚአብሔር ignore አያደርገውም፣ ዝም አይለውም። ለማዳን አዳኝ ያስነሳል፣ ለማዳን እጁን ይዘረጋል። ይሄ ጩኸት የአምልኮ ጩኸት አይደለም። እስራኤላውያኖች ደግሞ ጮህ ይላል፣ ደግሞ ጮህ ይላል። እግዚአብሔርን ለማምለክ የናፍቆት ጩኸት አይደለም የሚጮሁት፣ የአምልኮ ጩኸት አይደለም። አንተ ርቦናል፣ አንተ ጠምተናል፣ ክብርህን ፈልገናል፣ ማዳንህን ወደናል እያሉ ለአምልኮ የሆነ ጩኸት አይደለም። መሳፍንት መጽሐፍ ላይ የምታገኙት ጩኸት የመሳፍንት መጽሐፍ ጩኸት የአድነኝ ጩኸት ነው። በቃ አድነኝ ብቻ ነው። በደሉ ሲገኙ፣ ጉድጓዱ ሲገኙ፣ አመፁ ሲገቡ አድነኝ ይላሉ። ትንሽ ፋታ ሲያገኙ፣ ትንሽ ሲመቻችላቸው፣ ትንሽ ነገሮች ሲስተካከልላቸው፣ ትንሽ ካሉበት ነገር ወጣ ሲሉ መልሰው ደግሞ ያንን ያደርጉታል። ዛሬ ግን በናዝሬቱ ጌታ በኢየሱስ ስም ይሄን ሰርክል እንሰብረዋለን። አሜን በሉ፣ እንሰብረዋለን። ምን ማለት የመሰላችሁ፣ አንዳንድ ጊዜ በሆነ ነገር ውስጥ ስንገባ ወደ እግዚአብሔር የእርዳታ ልመናን እንለምናለን። ጌታ ሆይ ከዚህ ነገር ውስጥ አውጣን፣ ጌታ ሆይ ከዚህ ነገር ውስጥ አድነን እንላለን። እግዚአብሔርም ይታደገናል። እግዚአብሔርም እጁን ይዘረጋላል። ትንሽ መረጋጋት ሲመጣ፣ መባረክ ሲመጣ፣ መደላደል ሲመጣ፣ እግዚአብሔር ነገሮችን ማስተካከል ሲጀምር የመጀመሪያውን አይነት ነገር እንረሳዋለን። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር በወጣንበት እንድንቀር ያደርገናል። አንዴ ወደ ላይ አንዴ ወደ ታች ከምንልበት አዙሪትና ሽክርክሪት እግዚአብሔር በኢየሱስ ስም ነፃ ያወጣናል። ካዳንን ድነን እንድንቀር፣ ከረዳን ረድቶን እንድንቀር፣ እርዳታውን ብቻ ፈላጊ ሳይሆን ፊቱን ፈላጊ፣ ደግሞ ማዳኑን ፈላጊ ብቻ ሳይሆን ሕልውናውን ፈላጊ እስኪያደርገን ድረስ። መሳፍንት መጽሐፍ እንደዛ አይደለም ወገኖቼ። የሆነ ጭቆና ውስጥ ሲገቡ አድነን ይላሉ፣ ያድናቸዋል። ከዛ ደግሞ እረፍትን ሲሰጣቸው፣ መደላደልን ሲሰጣቸው፣ በዙሪያቸው ላይ ነፃነትን ሲሰጣቸው ተመልሰው ወደዛው ባርነት ውስጥ ይገባሉ። ይሄ በኢየሱስ ስም አይቀጥልም። በዚህ context ውስጥ ሆኖ፣ በዚህ ነገር ውስጥ ሆኖ እስራኤልን ለማዳን ለጩኸታቸው መልስ ለመስጠት እግዚአብሔር ካስነሳቸው አንድ አዳኝ ወይንም አንድ መስፍን አንዱን አሁን ማሳያችሁ በዛ ውስጥ ያለውን ነገር ነው የምንካፈለው። እስራኤል እንደዚህ ነበር። በቃ መሳፍንት መጽሐፍ ውስጥ ይቀጠቀጣል፣ ይጮሃል፣ እግዚአብሔር ያድነዋል። ይቀጠቀጣል፣ ይጮሃል፣ እግዚአብሔር ያድነዋል። በጌታ በኢየሱስ ስም ከመቀጥቀጥ እግዚአብሔር ነፃ ያውጣ። ማለት አንዳንድ ሰው ሁሌ መቀጥቀጥ የለብንም። ድው ያደርገዋል፣ ጾም ጸሎት ይገባል። ቸር ስለሆነ ጌታ ነፃ ያወጣዋል። ተመልሶ ደግሞ እዛ ውስጥ ይገባል። አይደለም እንደሱ አይነት circle፣ የእውነት እንዲህ አይነት circle ን እግዚአብሔር ይሰብርልናል። የምነግራችሁ እግዚአብሔርን ቃል ነው። የምነግራችሁ በመንፈስ ቅዱስ ነው። መንፈስ ቅዱስ ስለሚያውቅ ነው። ከሆነ ነገር ከወጣን በኋላ ተመልሰን እዛ ውስጥ ከምንገባበት እግዚአብሔር ነፃ ያወጣናል። እስቲ ነፃ ያወጣናል ብሎ በቃ ይጮሃሉ። እግዚአብሔር ጩኸታችን እንዲቀይረው፣ ከአድነኝ ጩኸት ወደ አምልኮ ጩኸት እንዲቀየር፣ ከድረስን በቃ ሁሌ እዛው እግዚአብሔር የሚፈልገው ቦታ ላይ መገኘት እንዲሆን። እንደዚህ አይነት ግራ መጋባት ውስጥ እያሉ በመሳፍንት መጽሐፍ ምዕራፍ 6 ላይ ለሚዲያማውያን ለ7 ዓመት ታልፈው የተሰጡበት ዘመን ነበር። ይህን በደንብ ስሙኝ። ለሚዲያማውያን ለ7 ዓመት ታልፈው ተሰጥተዋል። 7 ዓመት። ሚዲያማውያን ጨካኞች ናቸው። ሚዲያማውያን እስራኤልን የሚያደርጉት የተለያዩ አይነት አሕዛቦች ናቸው የገዟቸው። ሚዲያማውያን ገዝቷቸዋል፣ ፍልስጤማውያን ገዝቷቸዋል፣ አሞናውያን ገዝቷቸዋል፣ ከነዓናውያን ገዝቷቸዋል። ብዙ መከራ አሳይቷቸዋል። ሚዲያማውያን ግን የሚያደርጉት አንደኛ ብቻቸውን አይደሉም። ሁሉንም እንዳላነብላችሁ ሰዓቱ ስለማይበቃኝ ነው። እናንተ ከምዕራፍ 6 መሳፍንት ከምዕራፍ 6 እስከ ምዕራፍ 8 ያለውን አጠቃላዩን አንብቡት። ሁለት ምዕራፎች ነው ያሉት። ከምዕራፍ 6 እስከ ምዕራፍ 8 ነው አሁን የምናገርበት ክፍል ታሪኩ ያለው። ሚዲያማውያን ክፉ ናቸው። አንደኛ ብቻቸውን አይመጡም ወደ እስራኤል። ሲመጡ አማሌቃውያንና የምስራቅ ሰዎችን ጨምረው ነው የሚመጡት። ሁለተኛ ተደራጅተው ለሶስት አማሌቅ፣ ሚዲያምና የምስራቅ ሰዎች ሆነው እንደ አንበጣ ነው የሚወሯቸው እና መቼ መቼ መምጣት ደግሞ እንዳለባቸው ያውቃሉ። ሚዲያማውያን የሚመጡት ክፍሉን ስናነብ እስራኤል ዘር ዘርተው አብቅለው አጭደው ልክ ወደ ጎተራ ሊያስገቡ ሲሉ ነው የሚመጡት። የደረሰ ነገር ላይ ነው ሚዲያም የሚመጣው። በቃ በቀለ፣ ደረሰ፣ ፍሬ ሊሰጥ ነው ብላችሁ ወደ ጎተራችሁ ልታስገቡ ስትል ነው ሚዲያም ብቅ የሚለው። እና እስራኤላውያን እህልም አይተውላቸውም፣ ከብቶችንም አይተውላቸውም። ያላቸውን ነገር በሙሉ ነው ጠርገው የሚወስድባቸው። ለነሱ ካላቸው ፍርሃት የተነሳ ምዕራፍ 6 ከቁጥር 1 እስከ ቁጥር 4 ምን ይላል? እስራኤላውያኖች በጣም ፈርተው ስለነበሩ በተራሮች ላይ ዋሻ ቆፍረው ጉድጓድ ውስጥ ይኖሩ ነበር። ኃይለኛ ፍርሃት ውስጥ ነበሩ። እንደውም ኢሳይያስ መጽሐፍ ምዕራፍ 9 ቁጥር 4 ላይ በኋላ ከረጅም ጊዜ ዘመን በኋላ ኢሳይያስ በትንቢቱ ሲናገር በሚዲያም ዘመን እንደሆነው የጫንቃውን ቀንበር እና ያስጨናቂውን ዘንግ ሰብረሃል ይላል። ቀንበርን፣ ዘንግን፣ ባርነትን፣ ጭቆናን በጣም ስለጫኑባቸው ኃይለኛ ስለሆነ ዘመን ተሻግሮ ኢሳይያስ እንኳን ይናገረው ነበረ። የጫንቃውን ቀንበር ከላያቸው ላይ ሰብረሃል ይላል። መቼ ይላል? በሚዲያም ዘመን እንደነበረው ይላል። ሚዲያም አይተውም የበቀለ ነገር። ስለዚህ እስራኤላውያን ምን ያደርጉ ነበር? ከፍርሃታቸው የተነሳ ጉድጓድ ውስጥ ነበር የሚኖሩት። ልክ እንደዛው ጌዲዮን ፈሪ ስለነበረ ፈርቶ ሚዲያማውያኖችን ፈርቶ የወይን መጥመቂያ ውስጥ በወይን መጥመቂያ ቦታ ውስጥ ስንዴውን ይወቃ ነበረ። ታውቃላችሁ አይደለ? ስንዴ የወይን መጥመቂያ ውስጥ አይወቃም። ስንዴ አውድማ ላይ ነው የሚወቃው። አውድማ ሰፊ መሬት ላይ ነው። ስንዴ ሲወቃ ሰፊ መሬት ላይ ተደርጎ ሲወቃ ወይ በከብቶች ይወቃል ወይ ደግሞ በዱላ ይወቃል፣ እንደየካልቸሩ። ጉድጓድ ውስጥ ስንዴ አይወቃም። ጌዴዎን ይህንን የሚያደርግበት ምክንያቱ ፍርሃቱ ነው። በጣም ፈርቷል። ከፍርሃቱ የተነሳ እዛ ጉድጓድ ውስጥ ሆኖ ስንዴውን እየወቃ እያለ እግዚአብሔር መጣ። ኢየሱስ ጌታ ነው። መጣና እንደዚህ ያለው፣ ይህም በደንብ ስሙኝ። አንተ ጽኑና ኃያል ሰው። ማን ነው ጽኑና ኃያል? ይሄ ፈሪ፣ ይሄ ሚዲያን ፈርቶ ጉድጓድ ውስጥ ገብቶ የሚወቃው ሰውዬ ነው ጽኑና ኃያል። አይ እግዚአብሔር፣ አንተ ጽኑና ኃያል ሰው እግዚአብሔር ካንተ ጋር ነው አለው። በጣም የገረመኝ እናንተ አንብቡት። አንተ ማነህ ምናምን ብሎ አይጠይቀውም። መጥቶ በኦፍራ ጉድጓድ ጋር መልአኩ መጥቶ ሲቀመጥ ጌዲዮን እዛ ውስጥ ሆኖ እየወቃ ነው። መጥቶ አጠገቡ ቁጭ ብሏል። ምናልባት ቀና ብሎ ሲያየው አንድ ሚዲያማዊ መስሎት ሊሆን ይችላል። እግዚአብሔር አይመጣማ ይመጣል ተብሎ የሚጠበቀው ሚዲያማዊ ነው። መጣ ደግሞ ሊነጥቀኝ ነው ብሎ የሚያስበው እሱ ነው። ቀና ብሎ ሲያየው ተገለጠለት ነው የሚለው። ቁጭ ብሏል መልአኩ። እኔ እዛ ቦታ ብሆን ማን ይመጣል ብዬ እጠብቃለሁ። ሚዲያም ነው የሚመጣው፣ እግዚአብሔር ይመጣል ብዬ አልጠብቅም። ያልጠበቀው ነው የመጣው። መጥቶ ይነጥቀኛል ብሎ ሲጠብቅ የሚረዳው የሚያግዘው ካለበት የሚያወጣው መጥቶ ቁጭ ብሏል። እግዚአብሔር የጠበቅነውን ሳይሆን ያልጠበቅነውን ያደርጋል። ሚዲያማን ሲጠብቅ መልአኩ እንደተገለጠ በጌታ በኢየሱስ ፍርሃት፣ ድንጋጤ ወሮ የሆነ ነገር ሲጠበቅ ያልጠበቃችሁት አጠገባችሁ ነው። ያልጠበቃችሁት ማዳን፣ ያልጠበቃችሁት ባርኮት፣ ያልጠበቃችሁት የእግዚአብሔር እጅ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው።
ሊሆን ይችላል። እግዚአብሔር ከኛ ጋር ቢሆንማ አለው፣ አባቶቻችን የነገሩን ያ ከግብፅ ባርነት ቤት አወጣን ያለን እግዚአብሔር የት አለ? ማለት እግዚአብሔር ከኛ ጋር ቢሆን ኖሮ ይህ ሁሉ ነገር ለምን ደረሰብን? እግዚአብሔር አሳልፎ ሰጥቶናል። እግዚአብሔር ትቶናል። እግዚአብሔር አልተዋቸውም። እግዚአብሔር ማንንም አይተውም። እነሱ ናቸው እግዚአብሔርን የተዉት። ግን blame የሚያደርጉት እግዚአብሔርን ነው። ጌዲዮን blame ያደርጋል። እግዚአብሔር ትቶናል ይላል። እነሱ ናቸው እግዚአብሔርን ትተው ወደ ሌላ አማልክት ሄዱት። ግን እግዚአብሔር መጥቶ እንደዚህ ያለው፣ እግዚአብሔር ካንተ ጋር ነው። ከኔ ጋር? አዎ፣ እግዚአብሔር ካንተ ጋር ነው። ጉድጓድ ውስጥ እኮ ነው ያለሁት። እግዚአብሔር ካንተ ጋር ነው። ፈርቻለሁ እኮ፣ እግዚአብሔር ካንተ ጋር ነው። በዚህ ቃል ላይ ቆሜ እኔ የምንገራችሁ እግዚአብሔር ከእናንተ ጋር ነው። ግዴላችሁም አሜን በሉ። እግዚአብሔር ከእናንተ ጋር ነው ስል በክርስቶስ ኢየሱስ አማኑኤል የሆነልንን ማለት ብቻ አይደለም። እግዚአብሔር አሁን በሚያስፈልገን አሰራር እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። አዎ፣ ጌታ ኢየሱስን ስንቀበል አማኑኤል ሆኖልናል። አማኑኤል እግዚአብሔር ከኛ ጋር ማለት ነው። እሱን ማለት አይደለም። እግዚአብሔር ከኛ ጋር ነው ስንል currently ለሚያስፈልገን፣ አሁን ለሚያስፈልገን፣ በዚህ ሰዓት ለሚያስፈልገን፣ በዚህ ቀን ለሚያስፈልገን፣ በዚህ ሳምንት ለሚያስፈልገን፣ በዚህ ወር ለሚያስፈልገን፣ በዚህ ዓመት ለሚያስፈልገን፣ ለየትኛውም ነገር እግዚአብሔር ከኛ ጋር ነው። እስቲ እግዚአብሔር ከኔ ጋር ነው በሉ። ወገኖቼ፣ I know እግዚአብሔር ከኔ ጋር ነው ብዬ ስናገር እግዚአብሔር ከኔ ጋር እንዳልሆነ የሚያስረዳኝ፣ የሚሰብከኝ፣ የሚያሳየኝ ማአት ነገር ዙሪያ ያለ። አንተ እግዚአብሔር ከኔ ጋር ነው ትላለህ፣ ፈርተህ ጉድጓድ ውስጥ ሆነ ይለኛል። አዎ፣ እግዚአብሔር ይኸውላችሁ፣ እግዚአብሔር መጥቶ እግዚአብሔር ከእሱ ጋር መሆኑን እንዲያውቅና እንዲረዳ የፈለገው ከጉድጓድ ውስጥ ወጥቶ አይደለም። ባላችሁበት እግዚአብሔር ከእናንተ ጋር ነው። ባላችሁበት ሳትወጡ፣ ሳትወጡ፣ ከጉድጓዱ ሳትወጡ፣ ሚዲያም ሳይሸነፍ፣ ከበባው ሳይበተን፣ የምትፈልጉት ነገር ጋር ሳትደርሱ፣ ደንግጣችሁ፣ ፈርታችሁ፣ ሰግታችሁ እግዚአብሔር ከእናንተ ጋር ነው። ግዴላችሁም እግዚአብሔር ከእኔ ጋር ነው በሉ። እግዚአብሔር ከአንተ ጋር ነው አሉ። ይኸውላችሁ፣ እግዚአብሔር ከአንተ ጋር ይሆናል አይደለም፣ የሆነ future ነው፣ ከአንተ ጋር ነው። በዚህ ሁኔታ ደንግጬ፣ ፈርቼ፣ ታምሜ፣ በእንዲህ አይነት ሁኔታ፣ በእንዲህ አይነት circumstance፣ በእንደዚህ አይነት situation፣ አዎ እግዚአብሔር ከአንተ ጋር ነው። አሜን በለኝ። እግዚአብሔር ከአንተ ጋር ነው። ወገኖቼ፣ አጋንንትም ሁኔታም የሚለውን አትስሙ። ከገባችሁበት ጉድጓድ ወጥታችሁ ከፍታ ላይ ቆማችሁ እግዚአብሔር ከእናንተ ጋር ነው ብትባሉ አሜን ልትሉ ትችላላችሁ። ምክንያቱም already ወጥታችኋል። ሳትወጡ ጉድጓድ ውስጥ እግዚአብሔር ከእኔ ጋር ነው ብላችሁ ካመናችሁ ከጉድጓዱ ትወጣላችሁ። እግዚአብሔር ከእኔ ጋር ነው ለማለት እስከወጣ መጠበቅ የለብኝም። እወጣለሁ። ምክንያቱም እግዚአብሔር ከእኔ ጋር ስላለ። ከፍርሃት እወጣለሁ፣ ከችግር እወጣለሁ፣ ካስደነገጠኝ ነገር እወጣለሁ፣ ግራ ከሚያጋባኝ ነገር እወጣለሁ። እዛ ውስጥ አይደል ያለሁት፣ እሱ ጋር ሆኜ አምናለሁ፣ እግዚአብሔር ያወጣኛል። ወገኖቼ፣ የወጣችሁ ቀን ከኔ ጋር አለ እንዳትሉ፣ አሁን ባላችሁበት፣ አሁን በፈራችሁበት፣ አሁን በደነገጣችሁበት፣ አሁን ግራ በገባችሁበት እግዚአብሔር ከኔ ጋር ነው በሉ። ሃሌሉያ! እግዚአብሔር ከአንተ ጋር ነው አለ። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ከእናንተ ጋር ነው። አንድ ሰው ዙሩና እግዚአብሔር ከአንተ ጋር ነው በሉት። ሃሌሉያ! ድገሙት፣ ግድ የላችሁም። እግዚአብሔር ከአንተ ጋር ነው በሉት። እግዚአብሔር ከአንተ ጋር ነው። ፈሪውን እኮ ነው እንደዛ የሚል፣ ፈሪውን፣ ድንጉጡን፣ ሚዲያም ከሆነ መጥቶ ነጠቀኝ እያለ የሚጠብቀውን ሰው እግዚአብሔር ከአንተ ጋር ነው አሉ። እውነትም እግዚአብሔር ከእሱ ጋር ነው። ወገኖቼ፣ እግዚአብሔር ከእኛ ጋር ነው። በምን አወክ? እንዲህ እግዚአብሔር ይኸውላችሁ፣ እግዚአብሔር ከእሱ ጋር ባይሆን የሚወቃው ነገር አይኖረውም ነበር። ሚዲያም ይነጥቀው ነበር። At least ፈርቶም ቢሆን ደንግጦም ቢሆን የሚወቃው ነገር አለው። የሚወቃው ስንዴ አለው። የሚወቃው ነገር አለ። በፍርሃት ውስጥም ቢሆን እየወቃ እኮ ነው ማለት ሚዲያም አልወሰደበትም ማለት ነው። እየወቃ ነው እኮ ማለት ሚዲያም አልነጠቀውም። የሌሎቹ እኮ ተነጥቆ ይሆናል። ምክንያቱም ሚዲያም ስራው የደረሰን ነገር የበቀለን ነገር መውሰድ ነው። ግን ጌዲዮን እግዚአብሔር ከሱ ጋር ስለሆነ፣ ቻንታ ፕራዲያስ፣ እግዚአብሔር አብሮት ስለሆነ at least ጉድጓድ ውስጥ ቢሆን እየወቃ ነው።
አለው፣ የሚወቃው ነገር እጁ ላይ አለ። ትንሽም ቢሆን፣ በፍርሃት ውስጥም ቢሆን፣ በከበባ ውስጥም ቢሆን፣ በአስቸጋሪ ሁኔታ ውስጥም ቢሆን እግዚአብሔር ከእሱ ጋር ስለሆነ የሚወቃው ነገር አለ፣ አልተወሰደበትም። ወገኖች እግዚአብሔር ከእናንተ ጋር ነው። አላችሁ እኮ እጃችሁ ላይ አለ። እናንተ ብዙ አስፍታችሁ ወይ ደግሞ ብዙ ነገር ጠብቃችሁ ወይ ደግሞ ብዙ ነገር ላይ ሐሳባችሁን ጥላችሁ ሊሆን ይችላል እንጂ at least የምትወቁት ነገር አለ። የምትወቁት ነገር አላችሁ ማለት ለመውቃት ቢያንስ እንኳን አንድ ዓመት ይፈልጋል። መዝራት አለ፣ ከዛ ማደግ አለ፣ መኮትኮት አለ። በዛ እግዚአብሔር አብሮት ስለነበረ የሚወቃውን ስንዴ አብቅሎለታል። ቻታ ብራዲያስ ሚዲያም ያልበላው ስንዴ አለን። እስቲ አለኝ በሉ። የምትወቁት አላችሁ፣ ጥቂት ስንዴ አላችሁ። ነገ ወደ ትልቁ ማሳ እግዚአብሔር ያስገባናል። ዛሬ ግን ከእግዚአብሔር አብሮነት የተነሳ ጉድጓድ ውስጥም እንኳን ቢሆን፣ ያልተገባ ቦታ misplaced የሆነ ቦታም እንኳን ቢሆን እግዚአብሔር ካንተ ጋር ነው። መውቃው ነገር አለኝ። ምን አለኝ? አለ። ያለንን መቁጠር አቅቶን እንጂ አለን። እግዚአብሔር አብሮት ስለነበረ፣ እግዚአብሔር አብሮት ስላለ የሚወቃው ነገር አለ። አልተወሰደበትም። ሰይጣን ሁሉንም መውሰድ አይችልም። አላችሁ አላችሁ። ምናልባት እሱ የሚወቃው ሌላ ሰው የለውም፣ አለው። ሚዲያም ስራው እህሎቻቸውን መውሰድ፣ ስታነቡት ከብቶቻቸውን በሙሉ መውሰድ ነው። መልሼ እመጣለሁ ወደዚህ። እግዚአብሔር okay ካንተ ጋር መሆንም ብሎ መስዋዕት ሊያቀርብለት ሲል ለመስዋዕት የሚሆን ነገር ሄዶ በኢፍ መስፈሪያ የሚሆን ዱቄት ይዞ መጣ ይላል። አለው፣ ለመስዋዕት የሚሆን ዱቄት አለው። እንደገና ከብት አለው። የአባትን ቤት መሰዊያ እንድታፈርስ ብሎ የ2 ዓመቱን ወይፈን እረደው ሲል አለው። ጌዲዮን ለመስዋዕት የሚሆን ነገር አለው። ለምን እንዴት አለው? እግዚአብሔር አብሮት ነዋ። እግዚአብሔር አብሮት ያለ ሰው አለው። እግዚአብሔር አብሮት ያለ ሰው አለው። ይህን እንደግማለን ከኔ ጋር፣ እግዚአብሔር አብሮት ያለ ሰው በሉ አለው። እስቲ አለኝ በሉ። ምን አላችሁ? ብዙ ነገር አላችሁ። የሌለንን አስበን እንጂ አለን። እግዚአብሔር ከኛ ጋር ነው። አንተ ጽኑና ኃያል ሰው፣ እግዚአብሔር ካንተ ጋር ነው። ለምንድን ነው እግዚአብሔር ከኔ ጋር ያለው? ዋናው የምናገርበት ርዕስ ለሚጮሁ ሰዎች መልስ ለመሆን፣ እግዚአብሔር ለሰዎች ጩኸት መልስ ሊያደርገን፣ መሳፍንቶቹንና ዳኞቹን ያስነሳ የነበረው እየተጨቆኑ ያሉ ሰዎችን ነፃ እንዲያወጡ። እግዚአብሔር የሌሎች ጩኸት መልስ ያደርገናል። እዚህ ያኖረን እግዚአብሔር የሌሎች ሰዎችን ጩኸት እንድንመልስ ነው። እያንዳንዱ እዚህ ያለ ሰው የሰው ጩኸት መልስ ነው። እግዚአብሔር እናንተን የሰዎች የጩኸታቸው መልስ ያደርጋቸዋል። የችግራቸው መልስ ያደርጋቸዋል። ተፈጥሯችን እንደዛ ነው። ዳግመኛ ስንወለድ እግዚአብሔር ዳግመኛ የወለደን ለብርሃንነት ነው። እግዚአብሔር ዳግመኛ የወለደን ለጨውነት ነው። እግዚአብሔር ዳግመኛ የወለደን ለመፍትሄነት ነው። እኔ ሕይወት ተቀጥሎልኝ በቤቱ ያለሁት የእግዚአብሔር ታማኝነት ያቆመኝ ለሌላ ሰው የጩኸቱ መልስ እንደሆን፣ ጌዲዮን ጋር የመጣው ለሱና በዙሪያው ላሉ ሰዎች እኮ መልስ ሊያደርገው ነው። ቤተ ክርስቲያን መልስ ናት። አሜን በሉኝ። መልስ ናት። አሁን ያለችበትን አታዩ። አሁን ያለችበትን ድካም፣ አሁን ያለችበትን ውድቀት፣ አሁን ያለብን ችግር እሱ እንዳታዩ። እግዚአብሔር እዚህ ምድር ላይ ያስቀመጠን ለጩኸት ሁሉ መልስ ሊያደርገን ነው። ለጩኸት ሁሉ ደግሞ መልስ ሊያደርገን እግዚአብሔር አብሮናል። አስደናቂ ነው። እግዚአብሔር ከኛ ጋር አለ። ለዚህ ነው እግዚአብሔር ከእናንተ ጋር ስላለ ነው የትም ብትገቡ የማይለቃችሁ። የገባበት ጉድጓድ ገብቶ ይመጣል። የገባበት እየደነስክ ይመጣብሃል። እየደነስክ ጭፈራ ቤት ሆነ ይመጣብሃል። ይሄ ጉድጓድ ውስጥ ነው የመጣው። መቅደስ ውስጥ እግዚአብሔር መቅደስ ውስጥ መጥቶ ያውቃል። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ምኩራብ ውስጥ መጥቶ ያውቃል። ምኩራብ ውስጥ ያገኛቸውን ሰዎች ታስታውሳላችሁ። አንዲት ጎባጣ ሴት ነበረች ይላል። በምኩራብ አግኝቶ ቀና አደረጋት ይላል። እሱ በምኩራብ አግኝቶ ሰውን ቀና አድርጎ ያውቃል። ይሄ ግን ምኩራብ የተገኘ ሰው አይደለም፣ ጉድጓድ የተገኘ ነው። ፍርሃት ውስጥ የተገኘ ነው። ውድቀት ውስጥ የተገኘ ነው። ኃጢአት ውስጥ የተገኘ ነው። ከዛ ውስጥ ሊያወጣው መጣ። የትም ብትገቡ እግዚአብሔር አብሯችሁ ስለሆነ ያወጣችኋል። ዛሬ የመጣችሁ ሰዎች ትወጣላችሁ። ከገባችሁበት እግዚአብሔር ያወጣችኋል። በቃ አይለቅም እግዚአብሔር። እግዚአብሔር የጠራን ለሌሎች የጩኸት መልስ እንድንሆን። እግዚአብሔር ካንተ ጋር ነው። አንድ የጮኻችሁ እግዚአብሔር ከኔ ጋር ነው ትላላችሁ። እስቲ አጋንንት ይስማ፣ እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር አንተ ጽኑና ኃያል ሰው እግዚአብሔር ካንተ ጋር ነው ሲል ሚዲያምን እስራኤልን ከሚዲያም እጅ ታድነዋለህ ስል ጌታ ሆይ አለው፣ እኔ እኮ የምናሴ ዘር ነኝ፣ ደግሞም ታናሽ ነኝ፣ በምኔ ነው የማድነው አለው። በእርግጥ እኔ ካንተ ጋር እሆናለሁ አለው። በቃ አራት ነጥብ። ሙሴንም እንደዛ ነው ያለው። እግዚአብሔር የሚያድነው በቃ በሱ አብሮነት፣ በሱ ከኛ ጋር መሆን። አንተ ጽኑና ኃያል ሰው። እግዚአብሔር ያለውን ማለት እንዴት ደስ ይላል። ፈሪውን ሰው ጽኑ አለው። አዲሱ መደበኛ ትርጉም አንተ ኃይለኛ ጦረኛ፣ አንተ ጀግና ይለዋል። ጀግና፣ አንተ ጦረኛ፣ አንተ ኃያል። እግዚአብሔር ያለንበትን አያወራም፣ የምንሆነውን ነው የሚያወራው። አንተ ጽኑና ኃያል ሰው ሲለው ፈሪ ነው። ነገ ግን የጦር ሰው ነው። ነገ የድል ሰው ነው። ነገ አሸናፊ ነው። እና ራሳችንን በምንድን ነው የምንተረጉመው? በምንድን ነው የምናየው? ለራሳችን ያለን ትርጉምን እኮ ማስተካከል አለብን። ማን እንደሚለንን አንተ ጽኑና ኃያል ሰው ካለን እኔ ቄጤማው ማለት የለብኝም። በቃ እኔ ማረባው፣ እኔ የሞትኩት ሰውዬ፣ እኔ ተዘልዝዬ ከግራ ወደ ቀኝ የተሰቀልኩት ሰውዬ ማለት የለብኝም። ያለኝን ጽኑና ኃያል ካለ እንዳለንን እስኪ እንዳለኝ ነኝ በሉ፣ አንዴ በሉ። ደስ ይለኛል። መጽሐፍ ቅዱስ ላይ በቃ መሆን ራሳችንን መጥራት ያለብን እሱ እንዳለን ነው። ግን እሱን እንዳለን ስንጠራ አንዳንድ ጊዜ እንደዚህ ይላል። ብዙ ጊዜ ብዙ ሰባኪ ሲለው ሰማለሁ፣ ደስ ይለኛል። እኔም እና መጽሐፍ ቅዱሳችሁን አንሱ ይባላል፣ ይነሳል። ይሄ ቃል እንደሚለኝ ነኝ፣ ይሄ ቃል እንደሚለኝ ነኝ፣ እግዚአብሔር እንደሚለኝ ነኝ፣ እግዚአብሔር እንደሚለኝ ነኝ፣ እሱ ያለኝን ነኝ፣ እሱ ያለኝን ነኝ። ልክ ነው። በጣም ደስ ይላል። እኔም እደግማለሁ፣ እግዚአብሔር እንዳለን ነን። እስቲ እግዚአብሔር እንዳለኝ ነኝ በሉ። ግን እግዚአብሔር እንዳለኝ ነኝ ስል በሙሉ እንዳለኝ እንጂ ድልድሏን ለቅሜ አይደለም። ድልድሏን አይደለም። ከአሸናፊዎች ትበልጣለህ ብሎኛል፣ እንደዛው ነኝ። ነውርና ነቀፋ የሌለብህ ነኝ ብሎኛል፣ እንደዛው ነኝ። በሰማያዊ ስፍራ በመንፈሳዊ ባርኮት ተባርከሃል ብሎኛል፣ እንደዛው ነኝ። የዓለም ብርሃን ነህ ብሎኛል፣ እንደዛው ነኝ። በእኔ ምክንያት ትጠላለህ ብሎኛል፣ እንደዛው ነኝ። በእኔ ምክንያት ትሰደዳለህ ብሎኛል፣ እንደዛው ነኝ። ሁለቱንም ነኝ። አሪፍ አሪፏን ነገር እኮ ስለሚያስልሱ ነው። እንደዚህ ነኝ በል፣ ቃሉ እንደሚለኝ ነኝ፣ ቃሉ እንደሚለኝ ነኝ። ቃሉ ተፈውሰሃል ብሎኛል፣ ተፈውሰሃል ብሎኛል፣ ብሎኛል። አዎ በሰማያዊ ስፍራ በመንፈሳዊ ባርኮት ተባርካል ብሎኛል፣ ተባርክ ብሎኛል። እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ ብሎኛል። አትሉማች? እስኪ እንዳለኝ ነኝ በሉ። እስቲ ያለኝን በሉ። ከፍዬ አልልም በሉ። በሏት በሏት። ያለኝንን አሸናፊ ካለኝ አሸናፊ ነህ፣ ትጠላለህም ካለ ትጠላለህ ብሎኛል። ጌዲዮን ጋር መጣና አንተ ጽኑና ኃያል ሰው አለው። በቃ እንደዛው ነው። ጽኑና ኃያል ነኝ። ጽኑና ኃያል ያደረገኝ ግን የኔ ማንነት አይደለም። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደተናገረ የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ እንደሚል የኃይሉ ታላቅነት ከሱ ስለሆነ ይህ መዝገብ በሸክላ ዕቃ ውስጥ እግዚአብሔር በሸክላ ዕቃ ውስጥ መዝገቡን ስላስቀመጠ፣ ክብሩን ስላኖረ፣ መንፈሱን ስላኖረ ከሱ የተነሳ ኃያል ነን። እስቲ ኃያል ነኝ በሉ። ግዴላችሁም በሉት። አንተ ጽኑና ኃያል ሰው፣ አንተ ጦረኛ ሰው፣ አንተ ተዋጊ ሰው። እግዚአብሔር እንደዛ ነው ያየን። እግዚአብሔር ጌዲዮንን ሲያየው እንደዛ ነው ያየው። ጌዲዮን ፈርቶ እየወጣ ያለ ሰው ብቻ ሳይሆን ነገ እስራኤልን ከሚዲያም እጅ የሚመታ የሚያሳድድ ፈሪው ጦረኛ፣ ፈሪው ጀግና፣ ፈሪው ኃይለኛ ማድረግ የሚችል አምላክ እግዚአብሔር ያለንን ነን። መጽሐፍ ቅዱስ ላይ በጣም የምወደው አንድ ክፍል አለ። እግዚአብሔር ያለንን ማለት ጥሩ ነው፣ ሙሉን ማለት ነው። ዘካርያስ ጋር መጣና ዘካርያስን እንደዚህ ያለው፣ ሚስት ኤልሳቤጥ ትወልዳለች፣ ትወልዳለች ኤልሳቤጥ እና ስሙን ዮሐንስ ትለዋለህ። በኋላ ላይ ያው ሚስት አርጅታለች፣ ይሄ እንዴት ይሆናል ምናምን ሲል በቃ የተናገርኩት እስኪፈጸም ድረስ ዲዳ ትሆናለህ አለው። ቀን መጣና የተባለው ነገር ይወለዳል የተባለው ነገር ተወለደ እና በስምንተኛው ቀን ጌታ ምሕረቱን እንዳገነነላት ሰምተው ጎረቤቶቿ ተሰበሰቡና ስም ሊያወጡለት ነበር ይላል። እቺን በደንብ ስሙኝ፣ እቺን ቃል ወዳታለሁ። ስም ሊያወጡለት ነበር ይልና ማን ይባል አሏት።
ማን ይባል ሲሏት ዮሐንስ ይባል አለች። በወገንሽ እንደዚህ አይነት ስም ያለው ሰው የለም አላት። ከዛ ባል ይጠየቅ ተባለ። ዘካርያስ ማን ይባል አለች። እንደዚህ ያለ ዘካርያስ መጻፊያ ስጡኛል፣ መጻፊያ ስጡኛልና ዮሐንስ ብሎ ጻፈ ይላል። ማን ብሎ ጻፈ ይላል? እግዚአብሔር ያላችሁን ጻፉ፣ ሌላ ያላችሁ እንዳትጽፉ። ዮሐንስ ካላችሁ ዮሐንስ ብላችሁ ጻፉ። ያለንን ነው የምንጽፈው። ካታፋስ ያለኝን ነው የምጽፈው። ያላችሁን ጻፉ። ይሄ ጎረቤት ምናምን የሚለው ጎረቤት የሚለው ይታወቃል። እነ በቀሉ፣ እነ አበሩ፣ እነ ደምሰው የሚሉት ይታወቃል። አያቶቻችን አክስቶቻችን የሚሉት እሱን አንጽፍም። እግዚአብሔር ያለውን መጻፊያ ስጡኛል። ምን ትጽፋላችሁ? ያለውን ጻፈ። የት ያለውን? ያኔ መቅደስ ውስጥ ያለውን። ያኔ መቅደስ ውስጥ መልአኩ በቀኙ ቆሞ ቻታክራዲያስ መቅደስ ውስጥ የሰማችሁትን፣ ስትጸልዩ የሰማችሁትን፣ በእግዚአብሔር ቃል ውስጥ የሰማችሁትን፣ እግዚአብሔር እኮ ያሰማን ነገር አለ። አልረሳውም። ይሄ ነገር የተነገረው እኮ ከ9 ወር በፊት ነው። ከ9 ወር በፊት፣ ከ9 ወር በፊት ነው ትወልዳለህ የተባለው። 9 ወር ቆይቶ መጣ። ከ9 ወር በፊት የሰማችሁት አለ። ከ9 ዓመት በፊት እሷን ጻፏት። ልክ ሲጽፍ አንደበቱ ተፈታ ይላል። ያላችሁን ጻፉ፣ ሌላ ነገር አትጻፉ። ሰይጣን አያጽፋችሁ። ራእዩን ጻፍ ነው ተብሎ የተጻፈው። ራእዩን ግለጠው፣ ጻፈው። ያለኝን እግዚአብሔር የተናገረንን እግዚአብሔር ከእናንተ ጋር ነኝ ካለ ከኛ ጋር ነው። ቶሎ ቶሎ ብዬ አንድ ሁለት ሶስት ነገር ልንገራችሁ፣ ሰዓቱ እየሄደ ስለሆነ። ለሌሎች ጩኸት እግዚአብሔር መልስ ያደርገናል። አይደለም ለራሳችን ለሌላ ያተርፈናል። አረ ግዴላችሁም አሜን በሉ። እግዚአብሔር ለሌላ ያተርፈናል። ፈሪውን ሰው እግዚአብሔር ለበረከት ያደርገዋል። የማይችለውን ሰው እግዚአብሔር እንዲችል ያደርገዋል። ለሌላ ነው የጠራን እግዚአብሔር፣ ለሌላ ሊያተርፈን ነው። በእኛ ሌሎችን ለመታደግ የሌሎችን ጩኸት። ጌዲዮን የተነሳው እንደ መስፍን ሆኖ እግዚአብሔር ያስነሳው ለሌሎች በጭቆና ውስጥ ያሉ፣ እየተነጠቁ ያሉ፣ ፍትህ ለጎደለባቸው ለሌሎች አስነሳን ስላችሁ ሰባኪ እንሆናለን ማለት አይደለም። ሁላችንም በየተሰማራንበት መሰማሪያ እግዚአብሔር ባስቀመጠን ቦታ ሁሉ ለሌሎች ጩኸት መልስ፣ በኢየሱስ ስም ዘመናችሁ ለሌሎች ሰው መልስ በመሆን ይለቅ። ለራሳችን ብቻ ኖረን፣ በራሳችን ዙሪያ ብቻ አትኩረን፣ በራሳችን ሰርክል ላይ ብቻ ቆመን ሳይሆን እግዚአብሔር ለሌሎች ጩኸት መልስ አድርጎን በቃ በሄዳችሁበት መልስ አድርጓችሁ በጌታ በኢየሱስ ስም ለሌሎች መልስ ያደርገን ዘንድ ከገባንበት ውስጥ እግዚአብሔር ያወጣናል። በቃ ከማይሆን ቦታ እግዚአብሔር የተገለጠው ከማይሆን ቦታ ሊያወጣን ነው። መጣና እግዚአብሔር ካንተ ጋር ነው አለው። እግዚአብሔር ካንተ ጋር ነው ሲለው የምትናገረኝ አንተ ከሆንክ አለው። ቃሉን ነው ከላይ ከላይ ነው የምነግራችሁ፣ እናንተ እንዳልኩት አንብበው። አንተ ከሆንክ አንዴ ጠብቀኝ አለው። አንዴ ጠብቀኝ፣ እቤት ደርሼ መሰዊያ ይዤ የሚሰዋ ነገር ይዤ እመጣለሁ አለ። ዱቄት ይዞ መጣ። ከብቱን አረደና መልአኩ በድንጋዩ ላይ አድርገው አለው። ከዛ መልአኩ በያዘው በትር ልክ ድንጋዩን ስነካው ከድንጋይ ውስጥ እሳት ወጣና መስዋዕቱን በላ። ጌዲዮን ደነገጠ። እግዚአብሔርን አይቼዋለሁ አለ። በቃ እግዚአብሔር ለካ እግዚአብሔር ነው የሚያወራው። እግዚአብሔርን አይቼዋለሁ ሞታለሁ አለ። ፈራ። ከዛ እንደዚህ ያለው ሰላም ላንተ ይሁን፣ አትሞትም፣ ሰላም ላንተ ይሁን አለው። ወዲያው ጌዲዮን መሰዊያ ሰራ ይልና ያንን መሰዊያ እግዚአብሔር ሰላም ብሎ ጠራው ይላል። ጄሆቫ ሻሎም አለው። እግዚአብሔር ሰላም፣ አትሞትም። መጡ ሰላም ላንተ ይሁን አለው። እግዚአብሔር እኮ ነው ያለው። በቃ ሞትኩኝ ብሎ ሲፈራ ሲደነግጥ ከድንጋይ ውስጥ እሳት ወጥቶ መስዋዕቱን ሲበላ እግዚአብሔርን አይቶ በሕይወት የሚኖር የለም ስለሚል መጽሐፍ ቅዱስ በቃ ሞት ሲል ሰላም ላንተ ይሁን አትሞትም አለው። ከዛ ወዲያው መሰዊያ ሰራና የመሰዊያውን ስም ጄሆቫ ሻሎም አለው። እግዚአብሔር ሰላም። ከማዋጋት አልጀመረም። እንዲዋጋ አላደረገውም። መጀመሪያ ምን አደረገው መሰላችሁ? እግዚአብሔር ወደ ጦርነቱ ከመግባቱ በፊት፣ ወደ ውጊያው ከመክተቱ በፊት መጀመሪያ እግዚአብሔር ከሱ ጋር እንዳለ ነገረው። እቺን ያዙ።
በምንም አይነት ሁኔታ ውስጥ ሰይጣን ሊያሳምነን የማይችለው ነገር እግዚአብሔር ከኛ ጋር የለም የሚለው ነው። አትመኑ። በቃ የመጨረሻ ነገር ውስጥ ነኝ እንኳን ብትሉ እግዚአብሔር ከእናንተ ጋር ሊያወጣን ነው የሚመጣው። ሰይጣን ደግሞ በሚችለው መጠን የሚነግራችሁ እግዚአብሔር ከእናንተ ጋር እንደሌለ ነው። እግዚአብሔር ከእናንተ ጋር እንደሌለ ያመናችሁ ቀን ትሞታላችሁ። Suicide ነው የምታደርጉት። በህይወት የሚያኖረን ያገኘናቸው መልካም መልካም ነገሮች እንዳይመስላችሁ። በህይወት የሚያኖረን የሆነልን ጥሩ ጥሩ ነገር እንዳይመስላችሁ። በህይወት የሚያኖረን እግዚአብሔር ከኛ ጋር አለን ብለን ስላመንን ነው። እግዚአብሔር ከኛ ጋር አለ። እግዚአብሔር ከሀገራችን ጋር አለ። እግዚአብሔር ከቤተ ክርስቲያን ጋር አለ። እግዚአብሔር ከወንድሞች ጋር አለ። እግዚአብሔር ከእህቶች ጋር አለ። ደክመዋል ከምንላቸው ሰዎች ጋር እግዚአብሔር አለ። ወድቀዋል ከምንላቸው ሰዎች ጋር እግዚአብሔር አለ። ኃጢአት ሰርተዋል ከምንላቸው ሰዎች ጋር እግዚአብሔር አለ። እግዚአብሔር አለ። የሚያኖረን እግዚአብሔር ከኔ ፍራንክ አለ አይደለም። ፍራንክም አይኖርም። ምንዛሪው ሄዶ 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 ወደ ዜሮ ተቀይሯል። ፍራንኩ አይደለም እያኖረን ያለ፣ የሚያኖረን እግዚአብሔር ከኛ ጋር መሆኑ ነው። እግዚአብሔር ከኛ ጋር ከሆነ እሱን ነው እንድናምንለት እግዚአብሔር የሚፈልገው። ነገሮች እየተቀየሩ እየተለወጡ እየተቀየሩ እየተለወጡ ይሄዳሉ። ከፊታችን በጎ ሰላም ምናምን የተመቻቹ ነገሮች አይኖረንም፣ ግን በእግዚአብሔር አብሮነት እንቀጥላለን። እግዚአብሔር ወገኖቼ፣ የጌታ መንፈስ የእግዚአብሔር ከእናንተ ጋር መኖርን ከቃል ባለፈ እንድታምኑት ይፈልጋል። አንዳንድ ሰው አያምንም፣ እግዚአብሔር ከኔ ጋር አለ ብሎ አያምንም። ወይ ደግሞ እግዚአብሔር ከኔ ጋር አለ ብሎ ማመን የሚፈልገው የሆነ ነገር ላይ ከደረሰና ከወጣ በኋላ ነው። ህመም ውስጥ ላለው እዛ ውስጥ እግዚአብሔር አለ። ለፈውስ እግዚአብሔር እዛ አለ። Depressed ሆኗል፣ ግራ ገብቷል፣ መንገዱ ጠፍቷል። እግዚአብሔር ከአንተ ጋር አለ። አንድ አየሩን እንሙላ እስቲ፣ እግዚአብሔር ከኔ ጋር አለ በሉ። ተገልጦና እየሰራ የምናየው ሰይጣን ክፋትና አመጽ ቢሆንም ከእግዚአብሔር አለ ብለን አፋችንን ሞልተን ከምንናገረው ይልቅ ሰይጣን አለ ብለን እንድናገር ዙሪያችንን ቢያጥርም እግዚአብሔር ግን አለ። ካለ ለስራ ነው ያለው። መጣና እግዚአብሔር ካንተ ጋር ነው አለው። ሁለተኛ እንደዚህ ያለው ሰላም ላንተ ይሁን ላለው ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን። እግዚአብሔር እኮ የተናገረው ሰላም ላንተ ይሁን ሲል ልብ ውስጥ ገብቶ አረ ምን ማለት መሰላችሁ? ሰላም ላንተ ይሁን ሲባል ፍርሃት ውስጥ ያለ ሰው ነው። ድንጋጤ ውስጥ ያለ ሰው ነው። እግዚአብሔር ልቡ ካልተረጋጋ ወደ ጦርነት እንደማይወጣ ያውቃል፣ እንደማያሸንፍ ያውቃል። ከሰላም ነው የሚጀምረው። ሰላም ለእናንተ ይሁን። አጠገባችሁ ያለውን ሰው ሰላም ላንተ ይሁን በሉት በሉት። ኢየሱስ እንደዛ በሉ እኮ ነው ያለው። ወደ ቤት ስትገቡ ሰላም ለዚህ ቤት ይሁን በሉ በላ። የሰላም ሰው ካለ ሰላማችሁ ያርፍበታል ይላል። አጠገባችሁ ያለው ሰው የሰላም ሰው ከሆነ አሁን የምትናገሩ ሰላም ያርፍበታል። ሰላም ለእናንተ ይሁን። አጠገባችሁ በሉት፣ ሰላም ላንተ ይሁን በሉት። ምን ማለት እንደሆነ ታውቃላችሁ? ሰላም ማቻንታራ ዲያስ የክርስትና እኮ ትርፉ ይሄ ነው። የክርስትና ትርፉ ውጫችሁ ሲበጠበጥ ልባችሁን ሰላም ማድረግ ነው። ውጫችሁ ግራ ሲገባ፣ ውጫችሁ ጦርነት በጦርነት ሲሆን ውስጣችሁን ድልድል ሲያደርገው ሻንታ ፕራዲያ ሰላም ለእናንተ ይሁን፣ ሰላም ለቤታችሁ ይሁን፣ ሰላም ለልጆቻችሁ ይሁን፣ ሰላም ለትዳራችሁ ይሁን፣ ሰላም ለአገልግሎታችሁ ይሁን፣ ሰላም ለሀገራችን ይሁን። Jehovah Shalom አለው። መሰዊያን የሰራው Jehovah Shalom፣ Jehovah Shalom፣ Jehovah Shalom፣ እግዚአብሔር ሰላም ማለት ነው። ኢየሱስ እንደዛ ነው ያለው። ኢየሱስ ከሙት ከተነሳ በኋላ በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ አይሁድ ደቀ መዛሙርቶቹ አይሁድን ፈርተው ይላል። ፈርተው ደጆች ተዘግቶ ቀኑ መሽቶ ይላል። ሶስት ነገር፣ ደጆች ተዘግተው አይሁድን ፈርቶ ቀኑ በመሸ ጊዜ ኢየሱስ በመካከላቸው መጣ። ከዛ ሰላም ለእናንተ ይሁን አላቸው። ለፈሩ፣ ለደነገጡ፣ ደጃቸውን ለዘጉ፣ ደጃችሁን የሚከፍተው የእግዚአብሔር ሰላም ነው። ሰላም ስትባሉ ደፋር ትሆናላችሁ። ወገኖቼ በልብ ውስጥ እንዳለ ሰላም ምንም ነገር የለም። ልባችሁ በሰላም ከሞላ፣ የተበጠበጠ ሰው ረፍት የለውም። የተበጠበጠ ሰው ፈሪ ነው። ደፋር ማን ነው ካላችሁ በልቡ ሰላም ያለው። ሰላም እኮ ማለት የውስጥ ድፍረት ማለት ነው። የውስጥ ድፍረት በቃ መተማመን። ሰላም ላንተ ይሁን። ቀጥሎ ልክ ይህንን ሰላም ከሞላበት በኋላ ቀጥሎ የሆነ ነገር ለማድረግ ጉልበት እንደማያጥረው እግዚአብሔር ያውቃል። ሰላም ላንተ ይሁን። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም። የተበጠበጠ ሰው ሰላም አይሰጣችሁም። በጥባጭ ማን ነው ካላችሁ ውስጡ የተበጠበጠ ነው። ውስጡ ሰላም ያለውስ ለዙሪያው ሰላም ነው። ባል ውስጥ ሰላም ከሌለ በቃ ብጥብጥ ነው።
ሚስት ውስጥ ሰላም ከሌለ ብጥብጥ ነው። ልጆች ውስጥ ሰላም ከሌለ ብጥብጥ ነው። ሰላም ለአንተ ይሁን። ሰላም ያለው ሰው ሚዲያምን እንዴት ይፈራል? ይህ ልንገራችሁ። የሰላምን መሰዊያ ከሰራ በኋላ እግዚአብሔር አንድ ትእዛዝ ሰጠው። አሁን ደግሞ አንተ ይህንን የሰላም መሰዊያ ሰርተሃል፣ የአባትህን መሰዊያ ደግሞ ታፈርሰዋለህ። የአባቱ መሰዊያ በሌሊት አፈረሰው። ልክ መሰዊያ ሲፈርስ 33ኛው ቁጥር ላይ አማሌቅ፣ ሚዲያምና የምስራቅ ሰዎች ተሰብስበው መጡ ይላል። ጌዲዮን መለከቱን ሲነፋ 32,000 ሰው ተሰብስቦ መጣ። ይህን ነግሬያችሁ ጨርሳለሁ። 32,000 ሰው ተሰብስቦ መጣ። ምዕራፍ 7 ላይ ከቁጥር 1 ጀምሮ ሲናገር እግዚአብሔር እንደዚህ አለ፣ ህዝቡ በዝቷል አለው። አሁን ወደ ጦርነት ሊገባ ነው። ህዝቡ በዝቷልና እስራኤልም እጄ አዳነኝ እንዳይል፣ እጄ ነው ያዳነኝ እንዳይል ቀንሰው አለው። ቀንሰው። ስትቀንሰው የፈራና የደነገጠ ይመለስ በል አለ። ወዲያ የፈራና የደነገጠ ይመለስ ሲል ወደ 22,000 የሚሆን ሰው ወደ ኋላ ተመለሰ። ከ32,000 ሰው 10,000 ሰው ቀረ። አሁንም በዝቷል አለው። በዝቷል አለው። ወደ ወንዝ ይዛቸው ውረድ፣ ከዛ እንደዚህ ታደርጋለህ አለው። ምዕራፍ 7 ቁጥር 4 ላይ አሁን ድልም እሰጥህ አለው። አሁን ልብህ ተረጋግቷል፣ ሰላም ሆኗል። አሁን ስትራቴጂ ነው የምሰጥህ አለው። በብዛት አላድንህም አለው። በብዛት አያድንም። በተጠራቀመ ነገር አትድናትም። ሰብስባ አትድንም። እስራኤል እጄ አዳነኝ እንዳይል፣ ሲጀመር እጁ አያድነውም። ተሸንፎ ጉድጓድ ውስጥ የገባ ነው። ቀንሰው አለው። ያንተ ኃይል ሳይሆን የእግዚአብሔር ኃይል ነው አሁን መታየት ያለበት አለው። ከዛ ስትቀንሰው እንደዚህ ነው የምታደርገው አለው። ቁጥር 4 ላይ ይህን ቃል ከዚህ በፊት ብዙ ጊዜ ተናግሬዋል። እኔ ካንተ ጋር ይሂድ የምለው እሱ ይሄዳል አለው። እኔ ካንተ ጋር አይሂድ የምለው እሱ አይሄድም አለው። ድልህ ያለው እኔ በምሰጥ ምሪት ውስጥ ነው። ሂድ ባልኩ ከሄድክ ታሸንፋለህ። አይሂድ ያልኩትን ካስቀረህ ታሸንፋለህ። ነገር ግን ሂድ ያላልኩት ሄዶ አይሂድ ያላልኩት ሄዶ ከሆነ ድል አታገኝም አለ። ወገኖቼ ድል ከፈለጋችሁ፣ እግዚአብሔር ድል እንዲሰጠን ከፈለገ እግዚአብሔር ይሂድ የሚለውን አስኪደን ነው። እግዚአብሔር ይህ ካንተ ጋር ይሂድ የሚለው ይሄዳል አለ። ማን አብሮን ቢወጣ ነው የምናሸንፈው? እኛ በሰበሰብነው ሚዲያምን ማሸነፍ አንችልም። እሱ ካንተ ጋር ይሂድ የሚለው ነው የሚሄደው። በሱ ነው የምታሸንፈው። ድል በእግዚአብሔር ምሪት ውስጥ ነው ያለው። እንደገና ወደ ምሪቶቻችሁ ተመለሱ። ማለት ወደ ውስጣችሁ ጌታ ሆይ ለዚህ ጉዳይ ምንድን ነው የማደርገው በሉ። እግዚአብሔር ሆይ ይህንን በምንድን ነው የማሸንፈው በሉ። እግዚአብሔር በሚሰጣችሁ ምሪት ታሸንፋላችሁ። ይህ ሂድ የምለው፣ ይህ ካንተ ጋር ይሂድ የሚለው እሱ ይሄዳል። በዘመናችሁ ሁሉ በጌታ በኢየሱስ ስም እግዚአብሔር ከእናንተ ጋር ይሂድ ያለው ብቻ ይሂድ፣ አይሂድ ያለው ይቅር። ይሂድ ባለው ታሸንፋላችሁ። ብዙ ሰው የተሸነፈው እግዚአብሔር ባላሰለፈው ተሰልፎ ነው። እግዚአብሔር ይሂድ ያላለውን አሰልፎ። መሳፍንት መጽሐፍ ምዕራፍ 1:1 ላይ እንደዚህ የሚል ቃል አለ። እግዚአብሔር ሆይ ብለው ጠየቁት። እግዚአብሔር ሆይ ከነዓናውያንን ለመውጋት ማን ይውጣ ብለው ጠየቁት እግዚአብሔርን። እግዚአብሔር እንደዚህ አላቸው፣ ከነዓናውያንን ለመውጋት ይሁዳ ይውጣ አላቸው። በቃ ይሁዳ ከወጣ ይሁዳ ያሸንፋል። እግዚአብሔር ይውጣ ባላለው በፍጹም አይሸንፍም። እኔ ይሄን ካንተ ጋር ይሂድ ብለው እሱ ነው የሚሄደዋል። ቀኝ እጃችሁን አንሱ፣ ግድ የላችሁ። በዘመናችሁ ሁሉ በጌታ በኢየሱስ ስም ድላችሁ እግዚአብሔር ከእናንተ ጋር ባሰለፈው እንዲሆን፣ ይሂድ ያለው ብቻ ከእናንተ ጋር ይሂድ፣ ይውጣ ያለው ብቻ ከእናንተ ጋር ይውጣ። ለሽንፈት እንዳይሆንባችሁ፣ ለመውደቅ እንዳይሆንባችሁ በዘመናችሁ ሁሉ በጌታ በኢየሱስ ስም እግዚአብሔር ይሂድ ያለው ብቻ ከእናንተ ጋር ይሂድ። አይሂድ ያለው ሁሉ በኢየሱስ ስም ይከልከል። ያኔ በኢየሱስ ስም ድል ይሆንላችኋል። ምን ይሂድ? ስሙን ይዘን ውጡ። ምን ይሂድ? ስሙ ይወጣል። ይህ ካንተ ጋር ይሂድ የምለው ምንድነው? ከኔ ጋር የሚሄደው ምህረት ቢሄድ፣ ፍቅር ቢሄድ፣ ይቅርታ ቢሄድ፣ የጌታን ስም ይዘን ብንወጣ ድል የኛ ነው።
አይሂድ ያለውስ ምንድን ነው? አይሂድ ያለው ጥላቻን እግዚአብሔር እንዲሄድ አይፈልግም። ክፋት እንዲሄድ አይፈልግም። አመፅ እንዲሄድ አይፈልግም። በህይወታችሁ ሁልጊዜ ድል የሚሰጠን፣ ድልን የሚያጎናጽፈን እግዚአብሔር ይሂድ ያለው ብቻ። የመጨረሻ ለሌሎች ማዳን ሲያደርገው ልክ 300 ሰው ካሰለፈ በኋላ ዞር ብሎ ሲያይ ሚዲያም እንዳንበጣ ሰፈሩን ወሯል። ፈራ። ከዛ እግዚአብሔር እንደዚህ ያለው፣ ከፈራህ አለው ባሪያን ያዝና ወደ ሚዲያም ሰፈር ሂድ አለው። እሺ ብሎ ሲሄድ ሚዲያም ሰፈር ሲገባ አንዱ ሚዲያማዊ ለአንደኛው ሚዲያማዊ ህልም ይነግረዋል። በህልሜ አለው አንድ የገብስ እንጎቻ ከላይ መጥቶ የሚዲያንን ድንኳን መታው እና ሲመታው ወደቀ። አወዳደቁ ደግሞ ትልቅ ሆነ፣ ገለበጠው አለው። ከዛ ህልሙን እየነገረው ህልሙን የሚሰማው ሰው ወዲያው ተረጎመው። ይሄማ የጌዲዮን ሰይፍ ነው አለው። አንዲት እንጎቻ ከላይ የመጣችው በቃ ጌዲዮን ነው አለ። ሚዲያማን ሊመታ ነው አለ። ያኔ በቃ ገባው። እግዚአብሔር አሳልፎ እንደሰጠው ገባው። ለጠላቶቹ ህልም ሰጥቶ ትርጉሙንም ህልሙንም ሰጣቸው። እግዚአብሔር አስደናቂ ነው። ገብቷችኋል? ማለት መጽሐፍ ቅዱስ ላይ ተጽፎ ስለመጣ እንጂ እኮ በጣም እኮ amazing ነው። የሆነ ሰፈር ስትሄዱ የሆነ ሰው ዛሬ በህልሜ አይቼ ነበረ፣ አንድ እንጎቻ መጣና መታው። አያውቃችሁም እኮ ሰውየው መታው፣ ድንኳኑ ተገለበጠ እና ያኛው ደግሞ ህልም የመተርጎም ጸጋ ተሰጠው። ወዲያው ወዲያው ለአንዱ ህልም የማየት ጸጋ፣ ለአንዱ ህልም የመተርጎም ጸጋ ሰጠው። እና እግዚአብሔር እንደዚህ እኮ ያደርጋል። እግዚአብሔር ለባቢሎን ንጉሥ ህልም ይሰጥ ነበር። እግዚአብሔር ህልም ይሰጣል። በነገራችን ላይ ለፈርዖን ህልም ሰጥቶታል። ሰባት ወፍራም ሰባት ቀጭን አሳየው። ሰባት ወፍራም ላም አሳየው። ከዛ በኋላ ሰባት ቀጭን ላም ለፈርዖን ነው። ከዛ ሰባቱ ቀጫጭኖች ሰባቱን ወፋፍራሞች ዋጡት አለ። የማያውቀው አይነት ህልም ነው። እንዲህ አይነት ህልም ደግሞ አልሞ አያውቅም። ህልም የሚፈታ ምናምን ሲባል ዮሴፍ አለ ተባለ። እግዚአብሔር ለፈርዖን ህልም ሰጥቶ ለዮሴፍ ፍቺው መስጠት ይችላል። እግዚአብሔር ለባቢሎን ንጉሥ ህልም ሰጠው። ከየት አምጥቶ ይፍታው? ለባቢሎን ንጉሥ ለናቡከደነጾር ህልም ሰጠውና ፍቺውን ለዳንኤል ሰጠው። ሚዲያም ሰፈር ጋር ሲገባ ለአንዱ ሚዲያማዊ ህልሙን ሰጠው፣ ለአንዱ ሚዲያማዊ ደግሞ ፍቺውን ሰጠው። ይሄ ፍቺው አለው በቃ ጌዲዮን ነው አለው። ኢየሱስ ጌታ ነው። እንደው ጠላቶቻችሁ በቃ የጠላቶቻችሁ ህልም ያርጋችሁ ይዋችሁ በቃ አሜን በሉ። ይሄማ ቴዲ ነው ሲሉ እኔ በሌለውበት ማለት እሱ ነው የሚገለብጠን ሲሉ እሷ ናት የምትገለብጥ፣ ይሄ የሱ ሰይፍ ነው ሲሉ በጌታ በኢየሱስም እንገለብጠው አለ። ገልባጩ ማን እንደሆነ አውቃችኋል? ፈርቶ እየወጣ ያለው ነው። ገልባጩ ተደብቆ ያለው ሚዲያማንን ተደብቆ ያለው ሰው ሚዲያማውያን በህልማቸው አዩት፣ ድንኳናቸውን ሲመታው ያን ጊዜ ገባቸው ገባው። እግዚአብሔር አሳልፎ እንደሰጠው ገባው። ከዛ ወዲያው መመሪያ ሰጠ። በቃ ጦርነቱ እንደዚህ ነው የሚሆነው አለ። 300 በዚህ ጋር ትሆን፣ አንድም 300 ናቸው። መቶዎቹ በዚህ ትሆናላችሁ፣ መቶዎቻችሁ በዚህ ትሆናላችሁ፣ መቶዎቻችሁ በዚህ ትሆኑና ሰይፍ አያስፈልግም፣ ጦር አያስፈልግም፣ ክላሽ አያስፈልግም፣ ቦምብ አያስፈልግም። በአሁኑ ቋንቋ ነው የማወራው። ትጥቅ አያስፈልግም። የሚያስፈልገው ሁለት ነገር ነው። አንደኛው ችቦ ነው፣ አንደኛው መለከት ነው አለ። መቶዎቻችሁ በዚህ በኩል ያላችሁ መለከቱን ስትነፉ፣ በዛ በኩል ያላችሁ መለከቱን ስትነፉ፣ በዚህም በኩል ያላችሁ መለከቱን ስትነፉ፣ መለከቱ ከተነፋ በኋላ ችቦ ተሰብሮ ብርሃን ሲሆን እኔ ስጀምር እናንተ ትቀጥላላችሁ ብሎ ስትራቴጂው ሰጣቸው። ኢየሱስ ጌታ ነው። መጀመሪያ እግዚአብሔር ስትራቴጂው ሰጠው። አሁን ሰላም መጣለት። ልቡ ከተረጋጋ በኋላ አሁን ጌዲዮን ያ የተባለለት position ላይ መጣ። ጽኑና ኃያል ሰው ወደሚሆንበት ሻክራ ዲያማስ ከጥርጣሬ የጀመረ ነገር ወደ እምነት እየተቀየረ መጣ። ሶስት ጊዜ እኮ ነው በቃ ግራ የገባው። ጌታ ሆይ እውነትህን ነው በእኔ ነው የምታድነው ሲል አዎ በአንተ አድናለሁ። እሺ አንተ ነው የምትናገረኝ? አዎ እኔ ነኝ የምናገረው። እሺ ምልክት እንዲሆነኝ መስዋዕቱን ተቀበል። ይኸው ተቀበልኩ። አሁንም ደግሞ ሳያቸው ሲበዙበት ጌታ ሆይ ግን እርግጠኛ ነህ በእኔ ታድናለህ? አዎ አድናለሁ። እሺ መቼም አንዴ መቼም ምልክት መጠየቅ ጀምሬያለሁ። እሺ አሁን እዚህ የበጉ ጸጉር ላይ ዝናብ ይዝነብና ሜዳው ላይ ይዝነብ። እሺ አረኩ። አንዴ መቼም መናገር ጀምሬያለሁ። አሁን ደግሞ ሜዳው ላይ ይቅርና እዚህ ላይ አድርገው። ይህንንም አደረገለት። መጨረሻ ላይ ደግሞ ሲፈራ ለሶስተኛ ጊዜ እሺ ሂድ በቃ ጠላቶች ሰፈር ግባና ህልማቸውን ስማል። አቤት እግዚአብሔር አንተ እምነት የሌለ በቃ አትረባም ማለት ነው የማይል በቃ ስትፈሩ መጥቶ የሚያደፋፈር፣ እምነት ስታጡ መጥቶ እምነትን የሚጨምር፣ መጨረሻ ላይ ህልሙን በጠላቶቹ ካስተረጎመለት በኋላ ጌዲዮን በቃ አሁን አቅም አገኘ።
ፍርሃት ወደ ድፍረት፣ አለማመን ወደ ማመን ተቀየረ። አሁን ጦርነቱ ጊዜው ነው አለ። አሁን የድል ሰዓት ነው አለ። በኢየሱስ ስም እግዚአብሔር ከጥርጣሬ ያወጣናል፣ ከድካም ያወጣናል፣ ከማንችለው ነገር ያወጣናል። ብዙ ጊዜ ተጠራጥረን ይሆናል፣ አላምን ብለን ይሆናል። ግድ የላችሁም፣ እግዚአብሔር ይታገሳል። መጽሐፍ ቅዱስ ዝም ብሎ እንደሚሰበከው እንዳይመስላችሁ። እግዚአብሔር ለሚያምኑ ብቻ ሳይሆን አለማመናችንን እርዳ ለሚሉ ኃይል ይሆናል። በእምነታችን ብቻ ሳይሆን በሱም እምነት የሚሰራ አምላክ። በእናንተ በእምነት ወሳኝ ነገር ነው። አዎ፣ basic ነገር ነው። አዎ፣ አንዳንዴ ግን ጥርጣሬያችንን ያስወግደውና ወደ እምነት ይቀይረዋል። ተጠራጥሬው አውቃለሁ። አንተ ነህ ግን ጌታ ሆይ አሁን የተናገርከኝ፣ አንተ ነህ አገልግል ያልከኝ፣ አንተ ነህ እንዲህ ትሆናለህ ያልከኝ፣ ጠርጥሬው አውቃለሁ በጣም ብዙ ጊዜ። አሁን ራሱ ጠረጥረዋለሁ ማለት ተጠረጥረዋለሁ። ግን ጥርጣሬን ወደ እምነት የሚቀይር ጌታ። ስትራቴጂውን ከሰጠው በኋላ ለመጨረሻ ጊዜ ጌዲዮን ስትራቴጂውን ደግሞ ለ300ዎቹ ሰጠ። በምስራቅ በምዕራብ በሶስት አቅጣጫ ሌሊት ላይ አላቸው። እቺን ስሙኝና ጨርሳለሁ። ሌሊት ላይ መለከት ይነፋል፣ ችቦ ይበራል። ያ ሌሊት ሚዲያም የተኛበት ነው። ያ ሌሊት የእስራኤል ጨለማ የሚያበቃበት ነው። ሌሊቱ ለእስራኤል ጨለማቸው የሚያበቃበት፣ ለጠላቶቻቸው ደግሞ ከተኙበት ወደማይወጡበት ነገር የሚሸኙበት፣ ጨለማው ላይ ብርሃኑ ሲበራ እኔ የሚገባኝ በቃ ሌሊታችሁ ነጋ ነው። እግዚአብሔር ሌሊታችንን ያነጋዋል። ሌሊታችን ላይ እግዚአብሔር ብርሃን ያደርጋል። የምድራችን ሌሊት ይነጋል። የምድራችን ጨለማ ይበራል። ማንኛውንም ሌሊት ወዲያው እነ ጌዲዮን፣ እችን ስሙኝና ጨርሳለሁ። ጌዲዮን መለከቱን ሲነፋ ወዲያው ችቦ ሲበራ በዚህም በኩል በዚህም በኩል ያሉ ሰዎች መለከታቸውን እየነፉ ችቦቻቸውን ሲያበሩ፣ ሸክላው እየተሰበረ ማሰሮው እየተሰበረ ችቦ ሲበራ ጠላቶቻቸው ከተኙበት ተነሱ። ግራ ገባቸው። ምንም ውጊያ የለም ወገኖች፣ ይህንን ስሙኝ። ምንም ውጊያ የለም። ውጊያው የመለከትና የችቦ ነው። ጦር አልያዙም፣ ሰይፍ የለም፣ ምንም የለም። ወዲያው እርስ በርሳቸው ሚዲያማውያን እርስ በርሳቸው ይላል፣ አንብቡት። እርስ በርሳቸው ተገዳደሉ። እርስ በርሳቸው አንደኛው በሌላኛው ላይ ሰይፉን መዘዘ። እስራኤል እስከ መጨረሻ ድረስ ሲሄዱ እነ ጌዲዮን ወደ ማሳደድ መጡ። እግዚአብሔር ሲያድን በጥቂቱ ማዳን ይችልበታል። ለማዳን ብዙ ነገር አይፈልግም። ለማዳን የእናንተን ማንነት አይፈልግም። የእሱ ማንነት በእኛ ድካም ይገለጣል። 300 ሰው እንደ ባህር አሸዋና እንደ አንበጣ የሆነውን ሚዲያማንን ማሳደድ ጀመረ። አሳደዷቸው፣ እያሳደዷቸው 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 ከተሰደጅነትና ከፈሪነት ወደ ማሳደድ መጡ። በኋላ እያሳደዷቸው እያለ የሱኮት ሰዎች ጋር ደረሱና ለሰራዊቴ እንጀራ ስጧቸው አሉ። ይህን ተናግሬ እጨርሳለሁ ወገኖች፣ አበዛሁት። እኔ ራሴን ተናግሬ ፓስተር ሚኪ ነበር እንደዛ የሚለው፣ አንድ ነገር ተናግሬ እጨርሳለሁ ይላል። በቃ እኔ ራሴ አሁን አንድ ነገር ተናግሬ እጨርሳለሁ። ከዛ ሁለት ጨምራ፣ ከዛ ጨርሳ እያሳደዱ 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 እያለ ደከማቸው እና ምንም ቢደክሙ ግን ያሳድዱ ነበር ይላል። ሶኮት ጋር ሲደርሱ እንደዚህ አላቸው፣ ለሰራዊቴ ደክሟቸዋልና የሚበሉትን እንጀራ ስጧቸዋል። ስልማና የሚባለውና አንደኛው ሰው የፍልስጤም ንጉሶች ናቸው፣ በእጄ ናቸው ያለው እና አሾፉበት። እግዚአብሔር በእጄ አሳልፎ ይሰጣቸዋል፣ ስመለስ ግን በጊንጥ ነው መገርፋችሁ፣ በሾህና በጊንጥ ገርፋችኋለሁ አላቸው። ወደ ጲኔልም ሰዎች ሲመጡ እነ ስልማናን ለሚበሉት ለሰራዊት እንጀራ ስጡልኝ ሲል እነ ስልማናን በእጅ ገብተዋል አሉ። እግዚአብሔር በእጅ አሳልፎ ይሰጣቸዋል፣ ስመለስ ግን የከተማችሁን ግንብ ነው መገለብጠው አላቸው። የጵኒኤል ሰዎችና የሰኮት ሰዎች መርዳት የሚፈልጉት የተጠናቀቀ ድል ሲያዩ ነው። ትልቅ ድል እኮ አግኝተዋል። ትላንትና እኮ ጠላቶቻቸውን የገዟቸው ጠላቶች እያባረሩ ነው። እግዚአብሔር እንዲረዳ እስቲ የሆነ ነገር እንይብ ይላሉ። ወገኖቼ እችን ነገር ልንገራችሁ። ሰዎችን ለመርዳት የሆነ ድል ላይ እስኪገቡ አትጠብቋቸው። ታዋቂ እስኪሆኑ አትጠብቋቸው። የታዋቂነት ልክፍት በጣም አለብን። በጣም ብዙ ሰው ማገዝ የሚፈልገው ታዋቂ ሰው ነው። እሱ እግዚአብሔር ጋር credit የለውም። በጣም ብዙ ሰው መጋበዝ የሚፈልገው ታዋቂ ሰው ነው። ዛሬ ከኔ ጋር ምሳ አለ ይላል እና ራሱ ቦታው ላይ ከሰውየው ጋር ምሳ ቦታ መገናኘት ደስ ይለዋል። ምንም ፍሬ የለውም። ማለት እጆቻቸው ላይ ድል አላቸው ብላችሁ የምታስቧቸውን ሰዎች ሳይሆን እግዚአብሔር ድል ይሰጣቸዋል ብላችሁ የምታስቧቸውን ሰዎች ነው ማገዝ ያለብን። ማለት ሰራዊቴ እርቧቸዋል፣ ጠላትን እያሳደዱ ነው፣ እንጀራ ስጧቸው ሲል የታለ ነገስታቱ በእጅ መቼ ገቡ? አሬ ይገባሉ። ጀምሯል። እግዚአብሔር ስለጀመረ በቃ ያስታውቃል። ነገ አሳልፎ ይሰጣቸዋል እንዳለውም እግዚአብሔር አሳልፎ ሰጣቸው። ሲመለስ ገረፋቸው፣ ሲመለስ ግንቡን ገለበጠባቸው። ድላቸው ሙሉ ለሙሉ ሳይጠናቀቅ እግዚአብሔር ያየላቸው ቦታ ላይ ሙሉ ለሙሉ ገና ያልደረሱ ግን በድል ጎዳና ላይ ያሉ ሰዎችን ካገኛችሁ አግዟቸው፣ አበርቷቸው። ነገ ሲመለሱ በድላቸው ውስጥ የእናንተ መታሰብ ያለበት ጌታ ኢየሱስ እንዳለ ሽቶዋን ሰብራ ስትቀባው እና ይህ ወንጌል በተነገረበት ሁሉ የእሷ ስም ይነሳል እንዳሉ በእኔ በህይወት ጉዞ ውስጥ አሻራ ያላቸው ብዙ ሰዎች አሉ። ያገዙኝ ሰዎች፣ የረዱኝ ሰዎች፣ ቸግሮኝ አጠገቤ የቆሙ ሰዎች አሉ። ደግሞ አይተውኝ እንዳላዩም ያለፉ ሰዎች አሉ። እኔ ተምሬያለሁኝ። ሰውን መርዳት ማገዝ ያለብኝ የሆነ ደረጃ ላይ ሲደርስ አይደለም፣ ገና ከስር ዳዴ ሲል ገና የሆነ ነገር ሲል ነው ማገዝ ያለብን። ኢየሱስ ጌታ ነው። ምንም ቢደክሙ ያሳድዱ ነበር። እነ ስልማና ተያዙ። የሚዲያማን ነገስታት ገደሏቸው። እስራኤል ወደ ድል መጣ። በኋላ ላይ ድል ካገኙ በኋላ በዚህ ተጠናቀቀ። እግዚአብሔር እንዳዳናቸው ሲያውቁ ወደ ጌዲዮን መጡና እንደዚህ ያሉት፣ አንተና ልጅህ ግዛን አሉት። እኔም አልገዛችሁም፣ ልጄም አይገዛችሁም፣ እግዚአብሔር ይገዛችኋል። የሚገዛን ድል የሰጠን አይደለም፣ የሚገዛን የድሉ ምንጭ ነው። እግዚአብሔር ድል ይሰጠናል። እግዚአብሔር ለሰዎች ጩኸት መልስ ያደርገናል። እግዚአብሔር ከኛ ጋር አለ። እግዚአብሔር ከኔ ጋር አለ በሉ። እግዚአብሔር የብዙ ሰዎችን ጩኸት ለመመለስ ከገባንበት ነገር ያወጣናል። በጌታ በኢየሱስ ስም ምርቶቻችንን የደረሰውን ነገሮቻችንን መጥተው ዜሮ ሊያደርጉን የሚፈልጉትን ሚዲያማውያንን እግዚአብሔር ይሰብራቸዋል። እግዚአብሔር ያስወግዳቸዋል። አንተ ጽኑና ኃያል ሰው እግዚአብሔር ካንተ ጋር ነው። ለመጨረሻ ጊዜ እግዚአብሔር ከኔ ጋር ነው በሉ። ሃሌሉያ። ባላችሁበት ሁኔታ ውስጥ ሆናችሁ እግዚአብሔር ከኔ ጋር ነው የሚለውን ካመናችሁ ከዚህ ውስጥ እግዚአብሔር ያወጣናል። ሃሌሉያ። እንጸልያለን።